አንዳንድ ፈተናዎችን በጊዜው እግዚአብሔር የማያስወግዳቸው እየተሳቀቅን፣ እየተጨነቅን፣ እየተበሳጨን፣ እየወጣን እየወረድን ክብር እንድናገኝ ሊሆን ይችላል ነው። ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 11 ላይ የጻፈው ቃል ነው። በሰይጣን እንዳንታለል ይላል። ማሳሰቢያ ነው፣ ማስጠንቀቂያ ነው። አንድ ወታደር ሲሰለጥን የሚሰለጥነው ስለ ጠላትም ስልት ጭምር ነው። በራሱ ዙሪያ ስላለው ጉዳይ ብቻ አይደለም። ምክንያቱም ወታደር የሚሰለጥነው ጠላት ጋር እንዲታገል፣ አገርን፣ ሕዝብን እንዲጠብቅ ነው። መሰረተ ሀሳቡ እሱ ነው። አንድ ክርስቲያንም ሲሰለጥን ሲኖር ስለ ጠላቱ ስለ ዲያብሎስ ማወቅ ተገቢውም ግዴታው ነው። ምክንያቱም ወደድንም ጠላንም የምንኖረው ከዲያብሎስ ጋር፣ ሰይጣን ካለበት ዓለም ጋር ነው። ከዲያብሎስ ጋር እየተጋፋን ነው የምንኖረው። በየዕለቱ በየጊዜው ዲያብሎስ በግልጽም በስውርም በቅርብም በሩቅም ከሚያመጣው ፈተና ጋር እየታገልን ነው የምንኖረው። አዕዋፋት የሚበሩት አየርን እየቀዘፉ ነው። ባህርተኞችም የሚጓዙት ባህርን ውሃን እየቀዘፉ ነው። አንድ ክርስቲያንም በዚህ ዓለም የሚመላለሰው ከሰይጣን ጋር እየታገለ ነው። ሰይጣንን እየቀዘፈ ነው። አጋንንት ወደፊት እንዳንሄድ ይታገላሉ። ክርስቲያን ደግሞ ወደፊት ለመሄድ ይታገላል። ይህ ዓለም የዚህ ዓለም ሕይወታችን እስከ መጨረሻው እስትንፋስ ድረስ ተጋድሎ ነው። ከራስ ጋር እንታገላለን፣ ከሰይጣን ጋር እንታገላለን። እንዲህ ካለው ጋር ስለሆነ ቅዱስ ጳውሎስ የነገረን በዚህ ጉዟችን ምን ማድረግ እንደሚገባን፣ ከምን እና እንዴት መጠንቀቅ እንደሚገባን ያሳሰበን ቃል ነው። ትምህርታችንን አጠር ለማድረግ ዋናዎቹ ነጥቦች ላይ ብቻ ለማተኮር እሞክራለሁ። ቅዱስ ጳውሎስ በሰይጣን እንዳንታለል ብሎ የተናገረበት ምክንያት አለው። ያንን ብዙ ወደዛ ማብራራት አልሂድ፣ ጊዜያችንን እንዳይወስድብን። ባጭሩ ግን በመጀመሪያ የቆሮንቶስ መልእክቱ በቤተ ክርስቲያን ክርስቲያን ነኝ ብሎ ግን እንደ አረመኔ እንደ አሕዛብ የሚኖረውን በቀኖና እንዲለይ፣ ከቤተ ክርስቲያን ተወግዞ እንዲለይ፣ እንዲቆረጥ አዞ ነበረ። አንደኛ ቆሮንቶስ ምዕራፍ 5 ላይ ቅዱስ ጳውሎስ እንዲህ ያለው ከቤተ ክርስቲያን ተወግዞ ይለይ ይላል። ቤተ ክርስቲያን እናት ስለሆነች እናት ልጇን ትወዳለች፣ ለልጇም ማትሆነው የለም። ልጇ ሲያጠፋ ደግሞ ትቆነጥጠዋለች፣ ትገርፈዋለች። ያ ከፍቅሯ የተነሳ ነው። መልሳ ደግሞ ታባብለዋለች። መልሳ ደግሞ የገረፈችውን እንደገና እያሻሸች ደግሞ ታለቅሳለች፣ ታባብለዋለች። ቤተ ክርስቲያንም ልጆቿ ሲያበላሹ፣ ክርስቲያን ሆነው እንደ ክርስቲያን ሳይሆን እንደ አረመኔ ሲኖሩ ተገቢውን ቀኖና ትሰጣለች። እናት ስለሆነች ነው። ከፍቅሯ ከርኅራኄ የተነሳ ነው ቤተክርስቲያን ቀኖና የምትሰጠው። እንዲህ ሲል ሲያስቸግር ደግሞ እስከ መወገዝ ሊደርስ ይችላል። እንዲህ ያለውን ሰው በሁለተኛ መልእክቱ ቅዱስ ጳውሎስ መልሳችሁ በፍቅር ተቀበሉት፣ በቀኖናው በመወገዙ ስለተጸጸተ በዛው ተስፋ ቆርጦ እንዳይቀር በፍቅር ተቀበሉት፣ የሰይጣንን ሐሳብ አንስተውምና በሰይጣን እንዳንታለል ይላል። እንግዲህ ሰይጣን በእኛ ላይ ስልጣን የለውም። የተወደዳችሁ የእግዚአብሔር ቤተሰቦች፣ በተለይ በእኛ በክርስቲያኖች ላይ ስልጣን፣ ቀጥታ ስልጣን የለውም። ስናማትብ ይሸሻል። ስጋውን ደሙን ከተቀበሉ ክርስቲያኖች ዘንድ መቅረብ አይችልም። ቀጥታ እኛን ማሸነፍ አይችልም። እንዲያውም የሰይጣን ሰራዊት በአለቆቻቸው ሲላኩ፣ ሂዱ ገሌን ፈትኑ ተብለው ሲላኩ ይፈራሉ፣ ይጨነቃሉ። ምክንያቱም ያ ክርስቲያን ለጸሎት ተነስቶ ቢቆምብኝ የት አባቴ እገባለሁ? ስመ እግዚአብሔር ቢጠራብኝ በንኜ ተንኜ መድረሻ አጣለሁ። ቢያማትብብኝ፣ ስመ ሥላሴ ቢጠራብኝ የት እደርሳለሁ? ያቃጥለኛል እያለ እየፈራ እየተጨነቀ እየተሳቀቀ ነው የሚመጣው። ግን ብዙ ጊዜ እኛ እንዳው እንደ ሕያዋን ጸሎታችንን ትተን ሌላ ጉዳይ ላይ ሆነን ስለሚያገኘን በቀላሉ ሊያታልለን ሊያሸንፈን ይችላል እንጂ ሰይጣን በእኛ በክርስቲያኖች ላይ ቀጥተኛ ኃይል የለውም፣ ማስገደድ አይችልም። እግዚአብሔር ከቸርነቱ ብዛት የተነሳ ሰይጣን ሕሊናችንን እንኳን እንዲያውቅ አልፈቀደለትም። ሰይጣን ሕሊናችንን አያውቅም። ሕሊናችንን ስለማያውቅ ከምናደርገው ከምንናገረው እየገመተ በግምት ነው ፈተና የሚያመጣ። ያ ከተስማማ እሰየው፣ ካልተስማማ ደግሞ ይቀይራል። በአባ መቃርስ እንደታየው ታላቁ አባ መቃርስ ከገዳሙ ወደ ሌላ ቦታ ሲሄድ ሰይጣንን ከራሱ እስከ እግሩ ድረስ ኪስ ያለው ቀሚስ ለብሶ አየው። ሰይጣንን ከራሱ እስከ እግሩ ድረስ ኪስ ያለው፣ መላው ኪስ የሆነ ቀሚስ ለብሶ አየው። እና ምንድነው በዛ በእያንዳንዱ ኪስ ደግሞ የተለያየ መብልና መጠጥ ይዟል ሰይጣን። እንግዲህ እግዚአብሔር ስለገለጠለት ነው። እና አባ መቃርስ ሰይጣንን ጠየቀው፣ ምን ሊያደርግልህ ነው ይሄ በየኪሱ የተለያየ የሚበላ የሚጠጣ ያዝከው አለው። ወደ አንድ ወደ ገዳም እየሄደ ነበረ። በዛ በገዳሙ ያሉትን መናኞች የምፈትንበት ነው ይሄ ያለው። ታዲያ የተለያየ የሆነው ለምንድን ነው አለው። ይኸውልህ፣ ይሄ አንዱን አይነት መብል ወይም መጠጥ እሰጠውና በዚህ ከተሸነፈ መልካም፣ ካልሆነ ደግሞ ሌላ ቀይርለታለሁ። ማለት በገንዘብ ፍቅር የሚሸነፈውን ከተሸነፈ እሰየው፣ በሱ ካልተሸነፈ ደግሞ በትዕቢት ጾር እመጣበታለሁ፣ በትዕቢትም ካልተሸነፈ ደግሞ በውዳሴ ከንቱ እመጣበታለሁ። እንዲህ እያደረግኩኝ ቢያንስ ከዚህ አንዱ ሳይስማማው አይቀርም ይሆናል ብሏል። እና አባ መቃርስ ምን አለው? ደካማ ነህሳ፣ ሰውን የሚያስሸንፈውን አስቀድመህ የማታውቅ፣ ገና በሙከራ በ trial and error ነው እሳ የምታውቀው፣ ይሄን ያህል ደካማ ነህ ብሎታል ይላል። ስለዚህ ሰይጣን እየሞከረ ነው እንጂ በቀጥታ ምን እንደሚያሸንፈን እንኳን አያውቅም። የተወደዳችሁ የእግዚአብሔር ቤተሰቦች፣ ብዙ አለመቅለብለብ፣ አለመንቀጭቀጭ የሚመከረው ለዚህ ነው። ለምን ብዙ ባወራን ቁጥር፣ እዚህም እዛም በተክለፈለፍን ቁጥር ሰይጣን ምን እንደምንወድ፣ ምን እንደምንጠላ፣ በምን እንደምንሸነፍ በቀላሉ አጥንቶ ይጨርሰናል። ራሳችንን በሰይጣን ለመጠናት እናመቻቻለን። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ከብዙ ምግባራቶቿ አንዱ ዝም ማለቷ፣ አርምሞዋ ሰይጣን መግቢያ እንዳያገኝ ያደረገ በዚህ ነው። ወተወድዮ ለኩሉ ውስተ ልባ ማርያምሰ ሀለወት ተዐቅብ ዘንተ ኩሎ ተብሎ የተነገረላት በዚህ ነው። እመቤታችን ይህን ሁሉ በልቧ ትጠብቀው ነበር። የመልአኩን ብስራት ሰምታ ለሌላ አላወራችም። አምላክን በማህፀኗ ጸንሳ እንዲህ ነው እንዲያ ነው አላለችም። ስለዚህ ሰይጣን መግቢያ አጣ። ሰይጣን በእኛ ላይ ስልጣን የሚያገኘው ከማታለል ነው። በቀጥታ በመፈተን ብዙ ጊዜ አይሳካለትም። ግን ትልቁ የሰይጣን ኃይሉ ያለው ማታለል ላይ ነው። ማታለል ማለት ክፉውን መልካም አስመስሎ፣ ገደሉን ሜዳ አስመስሎ፣ ሞቱን ሕይወት አስመስሎ ሲያመጣው፣ ያ መራራውን ኮሶ በትንሽ በተለወሰ ማር ሲያመጣው መርዙን እንውጠዋለን። ስለዚህ ከሰይጣን ማታለል እንድንጠበቅ ነው ቅዱስ ጳውሎስ የመከረን። ታዲያ ሰይጣን የሚያታልልባቸው ምን ምን አይነት ናቸው? እንዴት ነው ሰይጣን የሚያታልለን? ሁለት ሶስት ነጥቦችን ብቻ ባጭሩ ላስታውሳችሁ። ሰይጣን አንዱ እኛን የሚያታልልበት መንገድ ኃጢአተኛነታችንን በማሳሰብ ተስፋ ማስቆረጥ ነው። ኃጢአተኛነታችንን፣ ኃጢአታችንን ከመጠን በላይ ያሳስበንና ተስፋ ወደ መቁረጥ እንድንሄድ፣ አይ እኔ ተስፋ የለኝም፣ ዋጋ የለኝም፣ የእኔ ኃጢአት ስለበዛ እኔ ለቤተክርስቲያን የበቃሁ አይደለሁም፣ ለእግዚአብሔር የተገባሁ አይደለሁም፣ ስለዚህ ቤተክርስቲያን አልምጣ፣ አላስቀድስ፣ ስጋውን ደሙን አልቀበል እያለ ትህትና እያስመሰለ፣ ኃጢአትን ማሰብ እያስመሰለ ተስፋ ወደ መቁረጥ ሊወስድ ይችላል። አንዱ ትልቁ የሰይጣን ማታለል ይሄ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሁለት ጽንፎችን በጥንቃቄ መያዝ አለብን። በአንድ በኩል ኃጢአት ቀላል አለመሆኑን ማወቅ ማስታወስ ተገቢ ነው። ኃጢአት ቀልድ አይደለም። ኃጢአት የውሃ መንገድ ወይም ተራ ነገር አይደለም። ኃጢአት ምንም ችግር የለም፣ take it easy የምንለው ነገር አይደለም። አዳምን ከገነት ያስወጣው ኃጢአት ነው። በዚህ ምድር እስክንመላለስ ይህን ሁሉ አምላክ ሰው እስኪሆን፣ ስጋውን እስኪቆርስ፣ ደሙን እስኪያፈስ፣ የመስቀልን የሞትን ዋጋ እስኪከፍል ያደረሰው ሌላ ምንም አይደለም፣ ኃጢአት ነው። ኃጢአት ነው። ሰብአ ሰዶምን ያጠፋቸው ኃጢአት ነው። በኖህ ዘመን በንፍር ውሃ ሰብአ ትካትን ያጠፋቸው ኃጢአት ነው። ኃጢአት እንደ ቀላል የሚታይ ነገር አይደለም። ኃጢአት ከእግዚአብሔር የሚለይ ነው። ባለፈው ሳምንት ትንሽ ለማስታወስ ሞክረናል። ይሄ አንዱ ነው። ኃጢአት ክፉ ነው፣ መራራ ነው፣ ፍጻሜው ሞት ነው፣ ከእግዚአብሔር ይለያል። እንደ ቀላል የሚታይ አይደለም። ከዚህ የተነሳ ቅዱሳት መጽሐፍት ኃጢአትን ማሰብ እንደሚገባ ደግሞ ደጋግመው ነግረውናል። ልበ አምላክ ዳዊት አይድረስ ነው ያን የመሰለ ታላቅ ሰው ከበደለ በኋላ ለከ ለባሕቲትከ አበስኩ ወእኩየኒ በቅድሜከ ገበርኩ፣ አንተን ብቻ በደልኩኝ በፊትህም ኃጢአትን ሰራሁ እያለ ኃጢአቱን አስቧል። ኃጢአትን ማሰብ ተገቢ ነው። በቅዳሴ ጊዜ ላይ እመቦ ዘወድቀ በኃጢአት ኢይርሳዕ እስመ ዘኢይትረሳዕ፣ በኃጢአት የወደቀ ሰው ቢኖር አይርሳ። ምን ስለሆነ? የማይረሳ ነው። አዎ፣ ኃጢአት ይቆረቁራል። እንደ ቀላል የሚታይ አይደለም። ችግር የለም ምንም አይደለም የሚባል አይደለም። ምንም አይደለም የሚባል አይደለም። አንድ ታላቅ ሰው ሙተው አንዲት የሆነች ሴት መጣችና ልታጽም አይደለም ምንም ማለት አይደለም አለች። ቸግሯት ይሆናል የምትለው እንጂ በእውነቱ ማቃለሏ አይሆንም። እና ኃጢአት ምንም አይደለም የሚባል አይደለም። ይሄ አንዱ ጎን ነው። ይሄ አንዱ አቅጣጫ ነው። በሌላ በኩል ደግሞ ኃጢአትን ከመጠን በላይ በማሰብ ተስፋ ወደ መቁረጥ መሄድ፣ ይሄ ደግሞ ሰይጣናዊ የማታለል ዘዴ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ በአንድ በኩል ኃጢአትን ማሰብ ይገባል፣ በሌላ በኩል ደግሞ የእግዚአብሔርን ምሕረት ማሰብ ይገባል። አዎ፣ እግዚአብሔር ኃጢአትን አይወድም። እግዚአብሔር ኃጢአትን ይጸየፋል። ግን የሚጸጸቱትን፣ ኃጢአታቸውን አስበው የእግዚአብሔርን ምሕረት ደጅ የሚጸኑትን ደግሞ ይወዳቸዋል። እግዚአብሔር ስለ ኃጢአቱ እንደሚጸጸት ሰው ያለ የሚወደው የለም። ባለፈው ሳምንት ያነሳን ይመስለኛል። መላእክትን ከማየት በላይ የራሱን ኃጢአት ማየት ይበልጣል። መላእክትን አይተው የወደቁ፣ በትዕቢት የተሰናከሉ ይኖራሉ። ኃጢአታቸውን የሚያዩ ግን ዕለቱን ይበቃሉ። በእውነት ኃጢአታችንን ካሰብን እግዚአብሔር መሐሪ ነው። ስለዚህ ሰይጣን ከመጠን በላይ ኃጢአታችንን እያሳሰበ አይ አንተ ለቤተክርስቲያን ብቁ አይደለህም፣ አንተ እኮ እዚህ ለመቆም ብቁ አይደለም ሲል፣ አይ አዎ በኃጢአቴ ከሆነ ትክክል ነው፣ እኔ ለምንም የተገባው አይደለሁም፣ ግን እግዚአብሔር መሐሪ ነው። ሽፍታውን ቀድሞ ገነት ያስገባ መሐሪ አምላክ ነው። በደልን የማይቆጥር፣ ባለፈ ኃጢአት ያን እያስታወሰ የማያሳቅቅ መሐሪ አምላክ ነው ብለን ሰይጣንን ልናሳፍረው ይገባል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ብዙ ኃጢአተኛ የነበሩ ሰዎችን የተለየ ጸጋ የሰጠው ለእኛ መጽናኛ እንዲሆነን ነው። ቀራጭ የነበረውን ማቴዎስን ወንጌላዊ አድርጎታል። ከአራቱ ወንጌላውያን አንዱ እኮ ቀራጭ የነበረ፣ ቀራጮች በአይሁድ ዘንድ በጣም የተጠሉ ነበሩ። ቀራጮች ማለት ለሮማውያን የሚሰሩ አይሁዳውያን ማለት ነው። እንደ ባንዳ አይነት ማለት ነው በቀላሉ ሲገለጥ። ያን ከመሰሉ ሰዎች ወንጌላውያንን አፍርቷል ጌታችን። ወንጌላዊ አድርጓል። ሽፍታውን ቀድሞ ገነት አስገብቷል። ሳውልን ቅዱስ ጳውሎስ አድርጓል። ይሄ የምሕረቱን የቸርነቱን ብዛት ሲያሳየን ነው እግዚአብሔር። ስለዚህ ኃጢአታችንን እያሳሰበ ተስፋ ሊያስቆርጠን የሚሞክር ክፉ ሀሳብ ካለ ይሄ የሰይጣን ማታለል ነው ብለን የእግዚአብሔርን እውነት ማሰብ አለብን። በአገልግሎት ለቅዳሴ ስንመጣ፣ ኪዳኑን ስናደርስ፣ ንስሐ ገብተን ስጋውን ደሙን ልንቀበል ስንል፣ ልንዘምር ስንል፣ ልንሰብክ ልናስተምር ስንል፣ ልንቀድስ ስንል፣ ማህሌት ልንቆም ስንል ኃጢአታችንን እያሳሰበ አሁን አንተ እዚህ መቆም የሚገባህ ሰው ነህ፣ አሁን አንቺ እዚህ መቆም አለብሽ፣ አንቺ መዘመር፣ አንቺ እንዲህ ማስቀደስ፣ አንቺ መቁረብ አለብሽ፣ አታውቂውም ያለፈ ማንነትሽን ረሳሽው፣ እግዚአብሔር ዝም ቢልሽ የረሳሽ መሰል እያለ ሰይጣን ሊያስደነግጠን ቢሞክር፣ አዎ ኃጢአተኛ ነኝ፣ ግን እግዚአብሔር ደግሞ እኔ የመጣሁት ለኃጢአተኞች ነው ብሏል። መድኃኒት የሚያስፈልጋቸው በሽተኞች ናቸው፣ ጤነኞች አይደሉም ብሏል። አዎ እኔ ኃጢአተኛ ስለሆንኩ እውነት ነው፣ መድኃኒቱ እግዚአብሔር የሚያስፈልገኝ ለእኔ ነው። ማስቀደስ የሚገባኝ እኔ ነኝ። ለምን? ቅዳሴው መድኃኒት ነው። ንስሐ መግባት የሚገባኝ እኔ ነኝ። ለምን? ንስሐ መድኃኒት ነው። ስጋውን ደሙን መቀበል የሚገባኝ እኔ ነኝ። ለምን? ያ የተዘጋጀው በሽተኞች ለሆን ለእኛ መድኃኒት እንዲሆን ነው። ስጋውና ደሙ የተዘጋጀው ለቅዱሳን ለንጹሐን አይደለም። ማለትም ተዘጋጅተው ለሚቀርቡ ነው። ቅዱሳት ለቅዱሳን ይላል፣ የተቀደሰው ለተቀደሰ፣ ተዘጋጅተው ለመጡ ማለት ነው እንጂ ያለ ስጋውና ደሙ ልንቀደስ አንችልም። ስለዚህ ሰይጣን እንዲህ ያለ የኃጢአተኝነት ስሜት እያሳሰበ ሊያሳቅቀን፣ ሊያስደነብረን፣ ሊያስበረግገን፣ ከቆምንበት ከጀመርነው ከእግዚአብሔር ጋር የመገናኘት ጉዞ ወደኋላ ሊመልሰን እንዲህ ያለ ሀሳብ ሲያመጣ አይ አውቄብሃለሁ ሰይጣን፣ ይሄ ያንተ ማታለል ነው፣ በዚህ ተሸማቅቄ ተሳቅቄ ወደኋላ አልመለስም ማለት አለብን። አዎ እንዲህ ያለ አጉል ትሕትና ያላቸው ሰዎች አሉ። ይሄ ትሕትናም አይባልም፣ የሰይጣን ማታለል ነው። ኃጢአተኛ ነኝ እያልክ ግን እግዚአብሔርን አመስግን፣ እግዚአብሔርን አስተናግድ። አብርሃም እግዚአብሔርን በቤቱ ተቀብሎ አስተናገደ። አብርሃም እግዚአብሔርን በቤቱ ተቀብሎ ከማስተናገድ ባሻገር ብዙ ምስጢር ተነጋገረ። እንደ ወዳጅ ሸኘው አብርሃም። ስለ ሰዶምና ገሞራ ማለደ። ግን ምን አለ? እባክህ እኔ አመድና ትቢያ ነኝ፣ ካንተ ጋር ለመነጋገር ፈጽሞ የማይገባኝ ሰው ነኝ። ግን አንዴ መነጋገር ጀመርኩና ዕዳ በደል አትበልብኝ፣ እኔ አመድና ትቢያ ነኝ አለ። አየህ፣ እውነተኛ ትሕትና አመድና ትቢያ መሆንህን ታውቃለህ፣ ግን እግዚአብሔርን ታስተናግዳለህ። እግዚአብሔር ጋር ምስጢር ትነጋገራለህ። ስለ ኃጢአተኞች፣ ስለ ሰዶምና ገሞራ፣ ስለ ሰው ልጅ፣ ስለ ሀገር፣ ስለ ዓለም ትማልዳለህ፣ ትጸልያለህ። ግን አመድና ትቢያነትን ሳትረሳ ነው። ቅዱስ ጳውሎስ እኔ ጭንጋፍ ነኝ፣ ሐዋርያ ተብዬ ልጠራ የማይገባኝ ነኝ፣ ምክንያቱም ቤተክርስቲያን አሳድጃለሁ አለ። አሁን ለቅዱስ እስጢፋኖስ ሲወገሩ ዋና አስወጋሪ እሱ ነበረ። ግን በኋላ ደግሞ ምርጥ ዕቃ ሆነ። ከሌሎች ሐዋርያት በበለጠ ደከመ፣ ራሱ እንደ ጌታ እንደተናገረለት ቅዱስ ጳውሎስም እንዳለው። ስለዚህ እኔ ዕለት ዕለት የሚጨንቀኝ የቤተክርስቲያን ጉዳይ ነው አለ። አዎ ጭንጋፍ ነኝ እያልክ ግን ስለ ቤተክርስቲያን እየተጨነክ ነው። አይ እኔ ጭንጋፍ ነኝ፣ ኃጢአተኛ ነኝ፣ የቤተክርስቲያን ጉዳይ አይመለከተኝም አይደለም። ይሄ የሰይጣን ማታለል ነው። ታዲያ እውነተኛው መንገድ የትኛው ነው? እናስበኝ ይላል። አሁን ያን ካህን ሄደን አንተ ወራዳ ብንላቸው እንዴ አይሉ ካላሉ፣ አይ በውስጥ መቀበል ይፈልጋል። ዝም ብሎ ማውራት። አሁን ቃላቶችን እየለመድን ነው የተቸገርነው። አፋችን ቃላቶችን ይለምዳቸዋል። ዝም ብሎ ይሄ ልክ መድኃኒትም ሲለማመድ የማዳን ኃይሉ እንደሚደክም ቃላቶችንም ዝም ብለን በከንቱ አናባክናቸው። ከልብ የማይወጡ ነገሮች ሁሉ ሽንገላ እንዳይሆኑ እና ቅዱስ ጳውሎስ እንዳደረገው አዎ እኔ ጭንጋፍ ነኝ ኃጢአተኛ ነኝ ብሎ ግን ስለ ቤተክርስቲያን መጨነቅ ይገባል። ስለ ቤተክርስቲያን መቅናት ይገባል። የሚቻለውን አገልግሎት መሳተፍ ይገባል። እንዲህ ካሉ ከሱታፌዎች ከአገልግሎቶች ሊለየን የሚፈልገው አንዱ ይሄ የሰይጣን ማታለያ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ አንዳንድ ኃጢአቶች፣ አንዳንድ ፈተናዎች በቀላሉ ላይለቁን ይችላሉ። ብዙ ጊዜ ደጅ ጸንተን እግዚአብሔር እባክህ ከዚህ ያውጣኝ ይሄንን አስወግድልኝ ብለን እግዚአብሔር በቀላሉ የማያስወግድልን ኃጢአቶች፣ ፈተናዎች ሊኖሩ ይችላሉ። ስለ ብዙ ምክንያት ሊሆን ይችላል። በእነዚህ ተስፋ መቁረጥ የለብንም። እግዚአብሔር ምናልባት የበለጠ ዋጋ እንድናገኝባቸው ሊሆን ይችላል፣ ወይም ለዛ ስላልበቃ ሊሆን ይችላል፣ ወይ ደግሞ ሁልጊዜ ያን እያሰብን እየተሳቀቅን ንስሐ እየገባን በጸጸት እንድንኖር ሊሆን ይችላል። ግን ይጠቅመናል። አይ እግዚአብሔር እንዲህ ካለው ኃጢአት እንዲያድነኝ ለምኜው ነበር፣ ያ ኃጢአት አልተወገደም፣ ወይም ያ ፈተና እሺ አላለኝም፣ ከኔ አልራቀም፣ በዚህ ምክንያት ብለን ተስፋ ቆርጠን መጥፋት የለብንም። ይህንን የሚያስታውስ በአበው ሕይወት አንድ ጸበል የሚያጠምቅ ሰው ነበረ እና ጸበል ሲያጠምቅ በምናኔ የሚኖር ነው። ግን ጸበል ሲያጠምቅ ወንዱም ሴትም ስለሚመጣ በጣም ተቸገረ። ያው ግልጽ ነው። እና በተለይ ሴቶችን ለማጥመቅ በጣም እየተፈተነ ተቸገረ እና አላጠምቅም እኔ ጸበል ብሎ አቆመ። በዚህ ጊዜ ዮሐንስ መጥምቅ ተገለጠለትና ምን ነው ጸበል አጥምቅ እንጂ አለው። አይ እኔ እንደዚህ እየተፈተንኩ ነውና እኔ አላጠምቅም አለ። አይ አጥምቅ አለው። እሺ አጥምቅ ካልከኝ ፈተናውን ከኔ አርቅልኝ፣ በቃ ምንም እንዳልፈተን አድርገኛል። እሺ ፈተናውን አርቅልሃለሁ አለ። ከዛ በኋላ አሁን ማጥመቁ ሲቀጥል ፈተና አልራቀም፣ አሁንም ይፈተናል። ቢያይ ቢያይ ምንም አልነበረ፣ ፈተና አልራቀም። ስለዚህ እኔ አላጠምቅም እየተመግብ ካልክ ከዚህ በኋላ ክብር አይኖርህም፣ ፈተናውን ግን ይርቅልሃል አለ። ከዛ በኋላ ሲያጠምቅ ወንድም ሴት ልዩነት ማሰብ ጠፋለት፣ ግን ዋጋ የሌለውን። ስለዚህ አንዳንድ ፈተናዎችን በጊዜው እግዚአብሔር የማያስወግዳቸው እየተሳቀቅን እየተጨነቅን እየተበሳጨን እየወጣን እየወረድን ክብር እንድናገኝ ሊሆን ይችላል። ካህን የበቃ ቅዱስም ቢሆን እሰየው፣ ባይሆንም ደግሞ ስጋውና ደሙ የሚለወጠው በካህኑ ሕይወት ላይ ተመስርቶ አይደለም። እግዚአብሔር በንስሐ ኃጢአትን የሚያስተሰርየው በካህኑ ማንነት ላይ ተመስርቶ አይደለም። ምስጢራቱ በራሳቸው ቀዳሽ ናቸው። ስለዚህ እኛ ጉዳያችን ከጸጋ እግዚአብሔር ጋር እንጂ ከሰው ጋር ምን አለን? እግዚአብሔር አሁን ስጋው ደሙ የሚለወጠው የበቃ ቄስ ሲቀድስ ነው፣ ካልሆነ አይለወጥም ቢለን ኖሮ በጣም ከባድ ነበር። ማነው የበቃ ማነው ያልበቃ፣ አጣሪ ኮሚቴ ምናምን ጣጣ ውስጥ ነበር የሚገባው። እግዚአብሔር ከዚህ ነፃ አደረገን። ታዲያ እግዚአብሔር ነፃ አድርጎን ሳለ በማያገባን ገብተን የምንቸገረው ለምንድን ነው? ሁለተኛ የሰይጣን ማታለያ ይሄ ነው። ሶስተኛው በሕይወቴ ለውጥ አላመጣሁም የሚል ማታለያ ነው። አይ ከንቱ መመላለስ ብቻ ነው፣ እንዲያው ከስንት ዘመን ጀምሮ ቤተክርስቲያን ተመላለስ ምንም አልተለወጥኩም፣ የተሻሻልኩት ነገር የለም፣ ፍሬ አላፈራሁም፣ ስለዚህ ማስቀደሱ ቤተክርስቲያን መሄዱ ይቅርብኝ የሚል የሰይጣን ማታለያ አለ። እንደው ይሄንን ባጭሩ ለማንሳት የተወደዳችሁ እግዚአብሔር ቤተሰቦች፣ ይሄ ፍሬ አላፈራሁም ለውጥ አላመጣሁም የሚል ነገር በብዙ ሰዎች ዘንድ የሚታይ እና ብዙ ሰዎችም ደግሞ እንደ መልካም የሚያዩት ነገር ነው። ይሄ በጣም አደገኛ ነው። ለምን መሰላችሁ? አሁን ለምሳሌ ከጧት ጀምሮ በቅዳሴ የተሳተፋችሁ እንደየመጣንበት እግዚአብሔር መቼም ቸር ነው። በነገራችን ላይ ሰንበተ ክርስቲያን ቅዳሴ ሌሊት ተነስተን ነው መምጣት ያለብን። መቼም የጤና ሌላም ሌላም ችግር ካለ እሱ ችግር ምንጊዜም ችግር ነው። ብይን የሚታየው በብይን ነው። ግን በሰንበተ ክርስቲያን እሁድ ክርስቲያን የሆነ ሰው ተኝቶ ማርፈድ የለበትም። እንዲያው ዝም ብሎ አረፋፍዶ ከግዚኦታው ላይ ደርሳለሁ በጣም ተገቢ አይደለም። እንዴ በእሁድ በሰንበተ ክርስቲያን ቅዱሳት አንስት ወደ ጌታችን መቃብር ሌሊት ማልደው ተነስተው እንደሄዱ ጌታም በዛ እንደተገለጠላቸው ባዶውን መቃብር እንዳዩ እኛም በሰንበተ ክርስቲያን ሌሊት ተነስተን የጎልጎታ የመቃብሩ ምሳሌ ራሷን መቃብር ጎልጎታ ወደሆነች ወደ ቤተክርስቲያን መምጣት አለብን። የተወደዳችሁ እግዚአብሔር ቤተሰቦች እንዲሁ በሰንበተ ክርስቲያን ተኝተን አናርፍድ። በሰንበተ ክርስቲያን አርፍደን ዝም ብለን መተን እንዲያው ዝም ብሎ በር ላይ ተሳልመን አንመለስ። ሰንበተ ክርስቲያንን የማያስቀድስ ሲሆን ሲሆን ጥንት ስጋውን ደሙን መቀበል ነበር። ያ ደግሞ በየሳምንቱ በየጊዜው ባይቻለን እንኳን ሳናስቀድስ ደጅ ሳንጠና ግን መሄድ የለብንም። ሰይጣን በጣም ተንኮሉ ብዙ ነው። ጸሎተ ቅዳሴ የተሰራው ስጋውን ደሙን ልንቀበል ነው። በቃ ይሄና ይሄ ነው። ለምን የዘላለም ሕይወት የምናገኘው በስጋውና በደሙ ስለሆነ። ሰይጣን ግን ሌላ በራሱ ኃጢአት ያልሆነ በራሱ ችግር ያልሆነ ግን ሌላ መንገድ ይፈጥራል። አሁን አሁን ምንድን ነው እየመጣ ያለው? በየቤተ ክርስቲያኑ ትልቅ ይሄ በርሚል ላይ ውሃ እየሞሉ በዛ busy ሆነው የሚያረፍዱ አሉ። ያንን እየቀዱ በመስጠት እንዴ ይሄ በራሱ ችግር ላይሆን ይችላል። አሁን በደንብ መስማት ያስፈልጋል። ግን ሁሉም ቦታ አለው፣ ሁሉም ጊዜ አለው። ጠበል ቦታ አለ። እኛ ጠበል አልቸገረንም፣ እግዚአብሔር ይመስገን። ጸሎተ ቅዳሴ በተለይ ሰንበተ ክርስቲያን የተሰራው ግን ጠበል ጠጥተን እንድንመለስ አይደለም፣ ቅዱስ ስጋውን ክቡር ደሙን እንድንቀበል ነው። የተወደዳችሁ እግዚአብሔር ቤተሰቦች ከዚህ ቀኝም ግራም ማለት አይቻልም። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ወአነ አነሥኦ በደኃሪት ዕለት ያለ አምላካዊ ቃል ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ በመጨረሻው ቀን አስነሳዋለሁ ነው ያለው። ይህን ሕይወት ትተን ሳናስቀድስ ደግሞ አንዳንዶቻችን አስቀድሰንም ግን ሁሌ እየተሰለፍን ከበርሚል የሚቀዳ ጠበል ጠጥተን ብንመለስ ምንድን ነው ፋይዳው? በራሱ ችግር አይደለም፣ ግን ስጋውን ደሙን የሚተካ ግን አለ። ይሄ ምንም እውነቱን መነጋገር ነው ያለብን። በየጊዜው ጥሩ ነው እየተባለ የሚተከል ነገር ነው ኋላ መንቀሳቀሻ የሌለው የማይነቀል የሚሆን እንዲህ አይነት ነገር እየተለመደ ነው። ይኸውልህ ወዳጄ በሰንበተ ክርስቲያን ታጥቀህ አስቀድስ። በቃ ከቻልክ ስጋውን ደሙን ተቀበል፣ ካልቻልክ ደጅ ጥና፣ እባክህ አብቃኝ በል። ሌላ የጎን የስልጥ መንገድ አንፍጠር። ለጊዜው ጥሩ አይደለም። ሰይጣን እንደዚህ ነው። The good is the enemy of the best ይላሉ ፈረንጆች። አይ በጣም ጥሩ ለሆነው ጠላቱ የሆነ ትንሽ ጥሩ የሚመስል ነገር ነው። በራሱ ጠበል መጠጣት ምንም ችግር የለውም፣ ግን ስጋውን ደሙን ግን የሚተካ አይደለም። እንዲያውም እኮ የቅዳሴ ጠበል የሚሰጠው ለቆራሪያ ነበር። ማቁረሪያ እሳተ መለኮት ተቀብለዋልና ማቁረሪያ ነው የቅዳሴ ጠበል የሚሰጠው። እሺ ይሁን፣ ላስቀዳሽ ይሰጥ በብይን ሊሆን ይችላል። ከዛ ያለፈ ግን ይህን ትቶ ውሃ እየቀዱ እየሰጡ ምን ማለት ነው? አያችሁ፣ ሰይጣን ዘዴው በጣም ብዙ ነው። ማታለያው በጣም ብዙ ነው። መልካም የመሰሉ ነገሮችን ያመጣል። ያን ብትናገር አይ ይሄ እንዴት ብሎ ደግሞ ሌላ ነቀፌታ እንዳይመጣ በመፍራት አይ በቃ በይሉንታ በይሉንታ ከዛ በኋላ ይተከላል። ከዛ በኋላ እንዴ በነገሌ ጊዜ የነበረ አንተ ማን ሆነህ ነው የሚባል ጥቅስ ይመጣል። እንዴ የቀደሙ አባቶች ያልተቃወሙትን አንተ ማን ሆነህ ነው ይመጣና ይሄ ሕግ ሆኖ ይቀጥላል። ሰይጣን በጣም ዘዴው ብዙ ነው። ሰይጣን በጣም ረቂቅ ነው። ሰይጣን የሚፈትነው በዛ በተሰማራንበት መንገድ ነው። ሰይጣን ባልተሰማራንበት መንገድ ፍለጋ የሚሄድ አይደለም። ቢያንስ ዝርዝሩን አይወቅ እንጂ መንገዱን ግን ያውቀዋል። የምንሄድበትን ያውቀዋል። በዛው ነው ማህሌት የሚቆመውን በዛው ወይ በትዕቢት ወይ ደግሞ አሁን የመጣለት ዝላይ በጣም በእውነቱ ማህሌተ ጽጌ በስደቱ የእመቤታችን የጌታችን ስደት በሚታሰብበት ውረድ እንውረድ እየተባለ በጣም እኔ እዚህ ቤተክርስቲያን መጥቼ ማህሌት አይቼ አላውቅም፣ ግን ብዙ ቦታ ማህሌቱ እየተበላሸ ነው ያለው። በእውነቱ ማህሌት እኮ ተመስጦ ነበር። አረ በቅዱስ ያሬድ አምላክ በእውነቱ አረ በማህሌቱ እግራችሁን ከፍ ዝቅ እያደረጋችሁ እንጣጥ የምትሉ ወገኖቻችን፣ አረ ጥምጥማችሁ እስኪወልቅ ከበሮ የምትመቱ ወገኖቻችን፣ አረ ተያይዘን እንውረድ አይነት በእውነት ቅኔ ማህሌቱ ላይ የምታደርጉ ወገኖቻችን፣ አረ በእግዚአብሔር አረ በቅዱስ ያሬድ አምላክ በእውነቱ አረ ይሄ መቅሰፍት እንዳያመጣብን። ጎንደር በሆነ ዘመን እንደዛ ነበር ይባላል ማህሌት። በኋላ ግን ሱዳን ደርቡሾች ማህዲስቶች መጥተው ያን ብዙ ጥፋት ካመጠፉ በኋላ ከዛ በኋላ በሚገባ አስተካክለው እንደዚህ ዝም ብሎ ቸብቸቦ እንደዚህ እንደዚህ ያለ የለም ጎንደር እና አዲስ አበባስ ይሄ እስኪስተካከል መከራ መምጣት አለበት። በእውነቱ እግዚአብሔር ከመከራ ይሰውረን። ያለ መከራ እንማርም። ኧረ በእውነቱ ቅኔ ማህሌቱ አዘማመራችን በጣም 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 በሌሎች የምንጠላው እኮ እኛ ጋር እየመጣ ነው እንዴ። ሌሎችስ ምን አጠፉ እንዴ? ስላጠፉ አይደል እንዴ? እንዴ ኦርቶዶክሳዊ መዝሙር ኦርቶዶክሳዊ ማህሌት እኮ በጣም የተረጋጋ ነው። እንደውም እኔ ባየኋቸው ምስራቅ ኦርቶዶክሳውያን ይሄ ድምፅ ማጉያ እንኳን አይጠቀሙም ቅዳሴ ላይ። ምክንያቱም መጯጫህ አይደለም። ኦርቶዶክሳዊ ስርዓት አምልኮ መረጋጋት ነው። ከመላእክት ጋር ነው የምንቆመው። አሁን ድምፅ ማጉያ እሺ ጥሩ፣ ይሄ እንዲሰማ ነው። ግን ድምፅ ማጉያው ድምፅ ማለካኪያ እንዲህ እንዳይሆን በጣም ተመስጦ ያስፈልገዋል። በእውነቱ እንዴ ማህሌት እኮ የተመስጦ አገልግሎት ነው። መተያያማ እውቀት መግለጫ እና ማሟሟቂያ እንደዚህ እንዳይሆን በእውነቱ ሰይጣን በጣም ረቂቅ ነው እና ፍሬ አላፈራሁም ለውጥ አላመጣሁም የሚለው ሌላ ሰይጣናዊ ተንኮል ነው። አሁን ወደዚህ ያመጣኝ ምንድን ነው? አሁን ከጠዋት ጀምሮ ያስቀደስን ያለንም አለን። ግን በዚህ ጊዜ ምን ጸጋ እንዳገኘን እናውቀዋለን። ምን ጸጋ እንዳገኘ የሚያውቀው ሰው አለ? ግን እግዚአብሔር ጸጋውን አልሰጠንም? ሰጥቶናል። ግን አናውቀው። ለምን? ስለሚሰጠን እንደሚሰጠን የታመነ ስለሆነ እንዳንታበይ ነው። የሆነ ነገር ብናይ ታበየን ያንም እናጣዋለን፣ ሌላም እንዳናገኝ እንሆናለን። ስለዚህ እግዚአብሔር ሰጥቶ አዘጋጅቶ ትደርስበታለህ፣ ሌላውን እንድታገኝ ብሎ የሌለን ያክል እንዲሰማን ያደርጋል።
ቸርነቱ ነው፣ ጥበቃው ነው። አዎ አንችልማ እንዴ! እንደ ሌላው ቀርቶ አሁን ጥሩ ህልም እንኳን አይታችሁ ብታድሩ የሚከብዳችሁ ሰዎች አትኖሩ? ጥሩ ህልም ሲያዩ እኮ ለሰው እስኪነግሩ የሚጨንቃቸው ሰዎች አሉ ወዳጄ እንዴ። ስለዚህ እግዚአብሔር አቅማችንን ያውቃል እንጂ ጸጋውን ስላልሰጠን አይደለም፣ ስላልተለወጥን አይደለም። እንዴ ምን እንድንሆን ነው? ከሰውነት ወደ ምን እንድንለወጥ ነው? እግዚአብሔር ግን ከተጠመቅንበት ጊዜ ጀምሮ ጸጋውን ሰጥቷል፣ እንለወጣለን። ስለዚህ የተለየ አካል ገዝቶ ወይ በኪሎ አይለካም እኮ መንፈሳዊ ለውጥ እኮ በሜትር አይለካ እንደ ቁመት፣ በኪሎ ግራም አይለካ እንደ ክብደት፣ ረቂቅ ነው። አምነን እንኑር እንጂ ምን እንድናይ ነው እንዲህ የሚሉ ሰዎች አሉ። ዛሬ ይሰበካል፣ ለውጥ የለም። ይሄ በጣም አደገኛ ስህተት ነው። የእግዚአብሔር ቃል ይለውጣል። ለውጡ ግን አናየውም። እንዴ ብዙ ለውጥ አለ። እውነቱን ለመናገር በደንብ በአንድም በሌላም መንገድ ትምህርቶች እየተሰጡ ከመጡ ጊዜ ጀምሮ ብዙ ለውጥ አለ። ቢያንስ ወጣት ቆራቢዎች ብዙ አሉ። በተክሊል የሚያገቡ ብዙ አሉ። ተመስገን ነው። እንዴ ከሆነ ዓመታት በፊት እኮ ከሕፃናትና ከደከሙ ባልቴቶች በስተቀር የሚቆርብ እኮ ብዙ አልነበረም። ይሄ በእኛ እድሜ ያየነው ነው። ዛሬ እግዚአብሔር ይመስገን ብዙ የሚቆርቡ ወጣቶች አሉ። በተክሊል የሚጋቡ ወንድም እህቶች አሉ። ተመስገን ነው። ይሄ የወንጌል የስብከት ለውጥ ነው። ለውጥ ይመጣል፣ ሕይወታችንም ይለወጣል። እርሾ ነው፣ ሲለውጥ ግን አናየውም። እርሾ ዱቄትን ሲለውጥ አይታይም፣ ግን ዱቄቱ ይቦካል በሂደት። እርሾ ዱቄት ጋር ከተቀላቀለ ዱቄቱ ሳይቦካ አይቀርም። ሲለወጥ ግን በየጊዜው አይታይም። ዘር ከተዘራ ማደጉ መብቀሉ አይቀርም። ግን በየጊዜው ገበሬ እየሄደ ይሄን ያህል አደገ፣ ይሄን ያክል በቀለ እያለ ሲለካ አይኖርም። ጊዜውን ጠብቆ ያድጋል፣ ፍሬውን ያፈራል። መንፈሳዊትም እንደዚህ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ስለዚህ ቃለ እግዚአብሔርን ከመስማት በአገልግሎቱ ከመሳተፍ አይ ለውጥ አላመጣም እንደውም ዕዳ መደብ ነው የሚሆንብኝ በሚል ሰይጣናዊ ማታለል ወደ ኋላ እንዳንል ያስፈልጋል። አንድ በእንዲህ አይነት ፈተና የተፈተነ ሰው ወደ ንስሐ አባቱ ሄዶ ይኸውልዎት አባቴ አላቸው። አቤት። 30 ዓመት ሙሉ የሰውን ትምህርት ተማርኩ፣ ምንም ግን አልተለወጥኩም። ስለዚህ ትምህርታውን አባክኛለሁ፣ በከንቱ አድክሜ እወጣለሁ፣ ከዚህ በኋላ ይቅርብኝ አላቸው። ምን ይበሉ እና አሰቡና እሺ 30 ዓመት ሙሉ ሚስት ስንት ቀን ነው ምሳ ያዘጋጀችልህ አሉት። እንዴ ያው በየቀኑ ነው እንጂ አሉ። ታዲያ ይህን 30 ዓመት ሙሉ ሚስት ደክማ ምሳ አብልታ፣ ግን አንተ እንደውም አርጀት ብለሃል፣ ሰውነትም ከሳ ብሏል። ሚስትህን በከንቱ ነው ያደከምካት ማለት ነው። ምሳ ባታበላ ይሻል ነበር ማለት ነው አሉ። እንዴ አባቴ ባታበላኝማ ምን እሆናለሁ? ከዛሬ መቼ ደርስ ነበር አሉ። ይሄው ቃል እግዚአብሔርም እንደዚህ ነው። እንዲህ የትኛው መቼ የሰማነው የእግዚአብሔር ቃል ከየትኛው ኃጢአት እንደጠበቀን እንኳን አናውቀውም። መቼ ውስጣችን የተተከለ ቃል እግዚአብሔር ከየትኛው ድቀት ከየትኛው ነውር እንደጠበቀን እንኳን አናውቀውም። ዛሬ መድረሳችን ቢያንስ በኦርቶዶክሳዊ ቤተክርስቲያን ሃይማኖት በቤተክርስቲያን ውስጥ ሆነን ብዙ ማዕበል ቢኖርም ኦርቶዶክሳውያን ሆነን መኖራችን እንደ ቀላል እናየዋለን እንዴ? ይሄ እኮ እንደ ቀላል የሚታይ አይደለም። አዎ በዚህም ቸርነቱን ማመስገን አለብን። ምክንያቱም በኦርቶዶክሳዊት ቤተክርስቲያን ውስጥ ካለን ንስሐው አለ፣ ምስጢራቱ አሉ፣ ስጋውና ደሙ አለ፣ የእመቤታችን ምልጃ ቃል ኪዳን አለ፣ የቅዱሳን ሁሉ ጸሎት አለ። በዚህ ቤተክርስቲያን ውስጥ ካለን ይሄ ሁሉ ሀብት አለ፣ ይሄ ሁሉ ጸጋ አለ። ከዚህ የወጣ እኮ ይሄም የለውም። ከቤተክርስቲያን የወጣ ስጋው ደሙ የለውም፣ ክህነት የለውም፣ ንስሐ የለውም፣ የእመቤታችን ምልጃ የለውም፣ የቅዱሳን ጸሎት የለውም። እና የእግዚአብሔር ቃል የሰማነው ፍሬ ያላፈራ አድርገን አናስብ። አዎ የሆነ ፍሬ አፍርቷል። ቢያንስ ከሆነ ኃጢአት ጠብቆናል። ቢያንስ ከሆነ ነገር አስተካክሎናል። ቢያንስ ለነገ አድርሶ ሊሆን ይችላል። አንድም ሌላ ሰው እንደዚሁ ይሄ መናኝ ገዳማዊ ነው። እንደው በገዳም ኖርኩኝ አለ። ብዙ ዓመት ኖርኩ፣ ግን ምንም ያፈራሁት ፍሬ የተለወጥኩት ለውጥ የለም። በከንቱ ከምደክም ተመልሼ ዓለምን መስዬ ልኑር እንዲህ አላቸው። አንድ ነበር አሰቡና ቅርጫት ሰጡት። ቅርጫት ሰጡትና እንካ በዚህ ቅርጫት ውሃ ይዘህና አሉት። እስኪ አሁን በቅርጫት ውሃ ይመጣል። አያይ መታዘዝ ከ logic በላይ ነው መንፈሳዊነት። አሁን logically ስናስበው በቅርጫት ውሃ ይመጣል አንጀምረውም። መንፈሳዊ መታዘዝ ከዛ በላይ። አብርሃም ልጅህን ሰዋ ሲባል በ logic አይደለም የሚሄደው፣ በእምነት ነው። እምነት ከ logic በላይ ነው። Logic የኮምፒውተር ቋንቋ ነው ይባላል። Logic የማሽን ቋንቋ ነው። ሰው ከኮምፒውተር ከማሽን በላይ ነው። ኮምፒውተርን ማሽንን የሚሰራ ነው ሰው። ስለዚህ እምነት supra logic ነው። ከ logic በታች አይደለም፣ ከ logic በላይ ነው። እና ሞከረ፣ ሄደ፣ ሰባት ጊዜ ውሃን አመላለሰ። እና ከዛ በኋላ ጠየቁት፣ እንዴት ነው አመጣ አሉት። ኧረ እንደሚያውቁት በቅርጫት ምን ውሃ ይመጣል አለ። እና ምንም ለውጥ የለም፣ ለውጥ የለም። ግን ቅርጫቱ መጀመሪያ ከነበረበት ግን ነጣ ጸዳ ብሏል። ይኸውልህ እንደዚህ ነው። የእግዚአብሔርን ቃል ሰምተን የሆነ ተአምር አልሰራን ይሆናል፣ የሆነ መሰረታዊ ለውጥ አላመጣን ይሆናል። ግን መጀመሪያ ከነበርንበት ግን በሆነ መልኩ ተለውጠናል። ሰይጣን የሚያታልልባቸው ይህንና ይህን የመሳሰሉ ብዙ ዘዴዎች፣ ብዙ ተንኮሎች አሉት። ለዛሬ እዚህ ላይ ይበቃናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰይጣን ጽድቅ እያስመሰለ፣ ትህትና እያስመሰለ፣ logical ምክንያታዊ እያስመሰለ እያመጣ ከቤተክርስቲያን እንድንለይ፣ ከንስሐው፣ ከክህነቱ፣ ከስጋውና ከደሙ እንድንለይ የሚያመጣቸውን የሰይጣን ማታለሎችን አውቀን እንድንጠበቅ እግዚአብሔር አምላካችን በቸር